ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ቤተሰቦቼ፣ የኤቢ ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ዳግም በሌላ ቪዲዮ ተከስቻለሁ ማለት ነው። እንዴት ናችሁ? ሁሉ አማን ነው? በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ቤተሰቦች ዛሬም እንደተለመደው የሀይሚና የብሩኬን ጉዳይ ይዤ መጥቻለሁ። ቻናሌን subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ የደወል ምልክቷንም ጫን እያላችሁ ማለት ነው። ይህንን ቪዲዮ ስትጀምሩ like እያደረጋችሁ እንድትጀምሩ በትህትና ጠይቃለሁ። ብዙዎቻችሁ ሀሳብ እየሰጣችሁ ስለሆነ especially የሀይሚና የብሩኬ ጉዳይ ምን ያህል እያንገበገባችሁ እንደሆነ እያየሁ ስለሆነ በጣም በጣም እውነት ጉጉታችሁ በጣም ደስ ይላል። ትላንትና እንደሚቀር ፍንጭ ሰጥቻችሁ ነበረ። ዛሬም እንደ ትላንቱ የትላንቱን ያጠናከረ ማለት ነው እና እናቱ ማለት ነው ሙሽዬ ከሀይሚ ጋር አንድ ላይ ሆነው ብሩኬን እንዳይሄድ ከልክለውታል። ብሩኬ ቢያቅማማም ግን already ተረጋገጠ መባል ይችላል። በቃ already በቃ ብሩኬ አይሄድም፣ እንደማይሄድ የተረጋገጠ ጉዳይ ሆኗል ማለት ነው። ቅድሚያ መስጠት ላለባችሁ ነገር ቅድሚያ ስጡ በህይወታችሁ ውስጥ። እውነቴን ነው የምነግራችሁ። ቅድሚያ መስጠት የሌለባችሁን ነገር ቅድሚያ ብትሰጡ ተመልሳችሁ ያንን ነገር ላታገኙት ትችላላችሁ። ስለዚህ በህይወታችሁ ውስጥ ስለምንድን ነው ቅድሚያ የምንሰጠው የሚለውን ነገር በደንብ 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 ማሰብ አለባችሁ ማለት ነው። አንዳንድ ጊዜ ሌላ ነገር እናስቀድምና ከዛም በኋላ ስንመለስ ያንን ነገር እናተዋለን፣ ማጣት የሌለብንን ነገር ማለት ነው። ስለዚህ ቅድሚያ ልንሰጠው የሚገባውን ነገር በደንብ መለየት ያስፈልገናል ማለት ነው። የተወዳችሁና ቤተሰቦቼ comment ላይ ብዙ ሰዎች በጣም ምን ያህል ማለት ነው እውነት እንዲህ በቃ በጣም በቃ የእናንተ የብሩኬ መቅረትና የብሩኬና ሀይሚ አንድ ላይ መሆን ምን ያህል እናንተን እያንገበገበ እንደሆነ ያየሁበት ነው። እና ብዙዎቻችሁ ማለት ነው ብሩኬ ለምንድን ነው ከእሷ የሚበልጥ ነገር ምን ቢኖር ነው እያላችሁ ብዙዎቻችሁ እያወራችሁ ማለት እየጻፋችሁልኝ ነበር። እና ትክክል ነው። ከፍቅር የሚበልጥ ነገር የለም። ስራ ነው ያለው። ስራ ደግሞ ቅድሚያ የሚሰጠው ከስራ በፊት ደግሞ የሚበልጠው ሰው ነው አይደለ? ሰው ይበልጣል። ብሩኬ ለምን ስራውን እንዳስቀደመ ይሄን እንዳስጨንቀው ማለት ነው። በጣም ግራ የገባኝ ነገር እሱ ነው። ሀይሚ ገንዘብ ነው የሚቀረው፣ ገንዘቡን ሰርተን እንተካዋለን ብላለች እና በጣም ትክክለኛና ትክክለኛ ነው እና የማይተካ የሰው ልጅ ነው። ገብቷችኋል አይደል? ይሄ አሁን ምክንያቱም ፍቅርን በገንዘብ መተካት የሚችል ሰው አለ? ፍቅርን በገንዘብ መግዛት የሚችል ሰው አለ? የለም። ስለዚህ የማይቻል ጉዳይ ነው ማለት ነው። ስለዚህ ብሩኬ compare ማድረግ የለብህም። ዛሬ ሙሽዬም እንግዲህ ብሩኬ መሄድ እንደሌለበት ሀይሚ እያለቀሰች አንተ ጥለው ብትሄድ ምን አታሳዝንህም ወይ ብላ ጥያቄ ጠይቃ ነበረ። የእኛም ጥያቄ ነበረ። በነገራችን ላይ ዛሬ ሙሽዬ ሁሉንም ማለት ነው ስለ በቃ እኛን ሲያስጨንቀን የነበረውን ነገር ብሩኬ ላይ ወርዳበታለች ማለት ነው። አርፈህ ተቀመጥ፣ በቃ እግርህን እሰብራለሁ ወይም አስራለሁ የሚለው ብቻ ነው የቀረው እንጂ እንዳለ ወርዳበታለች ማለት ነው። ስለዚህ ብሩኬ አርፎ ይቀመጣል ማለት ነው። ከአሁን በኋላ ወደ ዱባይ የሚባል ነገር የለም ጎበዝ። አሁን ከቡታጅራ ቡታጅራ ላይ ጥሩ ጊዜ ያሳልፈው ወደ አዲስ አበባ ነው የሚመጡት ማለት ነው በነገራችን ላይ ማለት ነው። ስለዚህ እነሱን ለማግኘት ደግሞ እኔ ሀሳብ ይዣለሁኝ። እነ ብሩኬና ሀይሚን ለማግኘት ከቡታጅራ ሲመለሱ ፈልጌ ላገኛቸው ፈልጋለሁ። የእውነቴን ነው የምለው እና ቢያንስ ቪዲዮ የሚሰሩበትን ወይ ሰፈራቸውን ፈልጌ ሄጄ ላገኛቸው ጥረት አድርጋለሁ። ምናልባት ብሩኬ ሀይሚ እየሰማችሁ ከሆነ ቪዲዮ እያያችሁ ከሆነ ላገኛችሁ ፈልጋለሁ። ስለዚህ ከእነሱ ጋር ሆኜ ቪዲዮ ሰርቼ መቅረቱን surprise ኡን ማለት ነው የበለጠ surprise ኡን ላበስራችሁ ፈልጋለሁ ማለት ነው። እና የእነሱ ፍቅርማ በጣም እንዴ እንደዚህ በቀላል የምንለቀው ጉዳይ አይደለም። ይሄ ሁሉ ቤተሰብ ለነሱ ብሎ ሽንጡን ገትሮ እንዳይሄድ ማለት ነው። እሱም ያለው ይሄን ነው። ብዙ ሰዎች እየደወሉለት በ message እየጻፉለት መሄድ የለብህም እያሉት ብዙ ሰዎች እንደዛ እያሉት እንደሆነ እሱም ተናግሯል ዛሬ ማለት ነው። እና ለምን መሰላችሁ? ትክክለኛ የፍቅር ልብ ስላላችሁ ነው። የእውነቴን ነው የምለው። ምክንያቱም ፍቅር ማለት ምን ማለት እንደሆነ በደንብ ስለገባችሁ ነው። ይህን ሁሉ ጊዜ ሰጥታችሁ በቃ ለእነሱ ያላችሁ ፍቅር በዚህ ልክ የሆነው ምሳሌ ናችሁ ብላችሁ እነሱ ምሳሌ ናቸው፣ የፍቅር ምሳሌ ናቸው ብላችሁ ስለምታስቡ ነው። ሁላችሁም ደግሞ እንደዚህ ያለ ፍቅር ሁሉም ሰው ማለት ነው ሁሉም ሰው በሚባል ደረጃ እንደዚህ ያለ ፍቅር ይፈልጋል። በቃ ገብቷችኋል። የሚዋደዱ ከልብ የሚተሳሰብ ምናምን ነገር ፍቅር የትም የማይገኝ ነው እና የሚተሳሰብ ሰው ደግሞ መለያየት ስለሌለበት ነው። በዚህ ልክ እናንተ እየተንገበገባችሁ ነገሩ የእነሱ መለያየት እያንገበገባችሁ ያለው እንጂ ሌላ ነገር አይደለም። እና ዛሬ እስቲ ሙሽዬ ስትወርድበት እያየን comment ሀሳቦቹን comment እናደርጋለን። እናንተም comment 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 ጻፉ እስቲ። ዛሬ መቼም ደስ እንደሚላችሁ እርግጠኛ ነኝ። ደስታችሁ ነው ዛሬ comment ላይ ደስታችሁ ነው ማየውና ያው መቼም ዛሬ ታረጋግጣላችሁ ብዬ አስባለሁና እስቲ ወደ ቪዲዮ እንሂድ።
ዛሬ አንድ ችግር ተፈጥሯል እና እኔ ማድረግ ያለብኝን ሁሉ አደርጋለሁ። በጣም ብዙዎቻችሁ በ text ም በሁሉም ነገር እያወራችሁ ነው እና በጣም አመሰግናለሁ። ያለውን ነገር ሁሉ እኮ ያለው እና እኔም ሳይገባኝ ቀርቶ አይደለም፣ እየተፈጠረ ያለው ነገር እኮ ሳይገባኝ ቀርቶ አይደለም። ግን የሆነ የማይሆን አጣብቂኝ ውስጥ ገብታችሁ አታውቁም። እንደዛ አይነት ስሜቱ ስለሆንኩኝ ነው ያ ሁሉ ነገር እየጨከንኩኝ የነበረውና
በነገራችን ላይ አንዳንድ ጊዜ ምን አለ መሰላችሁ፣ ልክ ነው። አንዳንድ ጊዜ በጣም የሚያስጨንቁ ነገሮች ሊከሰቱ ይችላሉ በህይወታችሁ ውስጥ አጣብቅኝ ውስጥ የሚያስገባ ማለት ነው። እና ግን የሚበልጠውን መያዝ አለባችሁ። ገብቷችኋል? አሁን ለምሳሌ ብሩኬ አጣብቂኝ ነው ብሎ ብዬ ላስብ አልችልም። እኔ ከገንዘብ ጋር በተገናኘ ከፍቅረኛዬ ጋር ከባለቤቴ ጋር ምንም አላወዳድርም። ገብቷችኋል? ብዙ ጊዜ እንደውም ትልቅ ፈተና ይሆናል የሚባለው ሰው በእናቱና በሚስቱ መካከል አንዳንድ ጊዜ ችግሮች ሲፈጠሩ ግራ ሊጋባ ይችላል። እንደዚህ ያሉ ነገሮች ሊያስጨንቅ ይችላል እንጂ አሁን የብሩኬ ገንዘብና ፍቅርን ገንዘብና ፍቅረኛን እንዴት አድርጎ ማለት ያጣብቂኝ ሊሆን አይችልም ለእኔ ማለት ነው። እና ለማንኛውም ግን እያለሰለስክ ስለሆነ በጣም ደስ ብሎናል።
ጭራሽ ሀይሚ ትመጣለች ብዬ አላሰብኩኝም ነበር ጭራሽ። ምክንያቱም እዛ ማድረግ ያለባት ነገር ነበረ፣ ግን ለእኔ ብላ ትተዋለች እሷ። ብቻ ይከብዳል የምር።
እሷ እንግዲህ ይህን ያህል ዋጋ እየከፈለች ነው። እሷ ማድረግ ያለባትን ነገር ለሱ ብላ እየተወች ነው። አንተ ግን ብሩኬ፣ አንተ ግን
እንጃ ለእኔ ያላት ቦታ ምን አይነት ቦታ እንደሆነ ሁላችሁም ታውቁታላችሁ። ያው እኔም ጋር ያለው እንደዛ አይነት ቦታ ነውና አዲስ ነገር የሚፈጠር ከሆነ የምሬ ነው ሁሉንም ነገር ለማድረግ ዝግጁ ነኝ እኔ።
አዲስ ነገር እንደሚፈጠር እንግዲህ እዚህ ጋር አዲስ ነገር ከተፈጠረ የሚለው አዲስ ነገር እንደሚፈጠር እዚህ ጋር ማረጋገጥ ትችላላችሁ። ስለዚህ ብሩኬ እንደሚቀር 100% እርግጠኛ ነኝ። ብሩኬ አይሄድም፣ ሁላችሁም ታረጋግጣላችሁ ብዬ አስባለሁኝ። እና ከአሁን በኋላ ምንም አይታሰብም ዱባይ
እና ባይገርማችሁ ሙሺ ጠርታናለች። ሀይሚ እንደመጣች አውቃ I think አብቴን ያሳያ ቪዲዮን እና ፈልጋችኋለሁ ምናምን አለችኝ። እሺ በቃ እኔ ያው ከእናት ትእዛዝ ከእናት በላይ ማን አለና ከእሷ መውጣት አልፈለኩም እና ላወራችሁ ፈልጋለሁ ምናምን ስትለኝ እሺ ብያታለሁኝ።
አዎ ግድ ነው። ምክንያቱም ባለፈውም ታስታውሳላችሁ ለገና በጣም ተቆጥታቸው ተጣልተው ነበረ። ተቆጥታቸው አስታርቃ ምናምን የላከቻቸው እና መልሰው እንደገና ደግሞ አሁን ደግሞ ሌላ ችግር ሲፈጠር በወራት ውስጥ ማለት ነው። ይሄ ለቤተሰብ ከባድ ነው። በቃ ማለት ለሚወዳችሁ ቤተሰብ፣ የእናንተን ደስታ ለማየት ለሚጓጓ ቤተሰብ እንደዚህ ያሉ ነገሮች ደግሞ በጣም ከባድ ስለሆኑ ብሩኬ ዛሬ ይቆነጥጣል ማለት ነው።
በጣም ነው የሚዋደዱት ማለት ሙሺ በጣም ነው የምትወዳት ሀይሚን በጣም ልክ በቃ እንደ ልጇ፣ ያው ሴት ልጅ የላትም አይደለ? እንደ ልጇ አድርጋ
እንደዛ ነው ሲጀመር። ታዲያ አይደለ የባል ሚስት ለቤተሰቡ ለወንዱ ቤተሰብ ማለት ነው ልጅ ናት ማለት ያው የሴት ልጅ ማለት ነው አይደለ? እንደዛ ነው ከተግባቡ ማለት ነው። የማይግባቡ ሰዎች አሉ እንግዲህ ወይ ከሚስቷ ወይ ከሚስትየዋ ወይ ከቤተሰቡ ችግር ሊኖር ይችላል። አንዳንድ ሰዎች ያው ችግር ሊኖርባቸው ይችላል እና በዛ በዛ አለመግባባቱ ሊኖር ይችላል እንጂ በጣም እውነት ለመናገር የኔም እንደዛ ነው። ከኔ ይልቅ ለባለቤቴ ነው የሚያደሉት የኔ ቤተሰቦች እውነቱን ስነግራችሁ ማለት ነው። እና ስለዚህ ያው እንዳትረሳ ነው።
በጣም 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 ትልቅ ቦታ የምትሰጣት እሷን ነው።
እንግዲህ ያው ብሩኬ ሀይሚ እየመጣች ነው። እውነቱን ስነግራችሁ ብዙዎቹ ማለት ነው ብዙዎቹ
ነገር
የሚመጡ ሴቶችን ማለት የወንዱ ሚስት ቤተሰቦች በጣም ነው እንደ ልጃቸው ነው ትሪት የሚያደርጉት እና አንዳንዱ ጋር ቅድም እንዳልኳቸው ችግር ሊኖር ይችላል እና ስለዚህ ብሩኬ ያው እድለኛ፣ በነገራችን ላይ እድለኝነት ነው ማለት ቤተሰብ እኔ አሁን ለምሳሌ በጣም እድለኝነት ይሰማኛል። ለምን ቤተሰቦቼ ዘመዶቼ ምናምን እንዳለ ከኔ ይልቅ ለእሷ ያላቸው ቦታ በጣም ያስደስተኛል። ገብቷችኋል? እኔ የትም አልሄድም ልጅ ነኝ በቃ ገብቷችኋል። ስለዚህ ያ ነገር በጣም የሆነ ደስ የሚል ስሜት አለው እና በጣም ይሄ ኩራት ነው።
እሱ ዝም ብለህ የምትናፍቀኝን ነገር ማቆም አለብህ።
እኔ ቀደምኩሽ እኮ ሴትዮ።
እንዴት ነህ ግን በእናትህ?
እኔ ደህና ነኝ፣ ግን ማለት ነው የሆነ ነገር አስፈርቶኛል።
ምን?
እኔ እንጃ ዛሬ ከባድ ማስጠንቀቂያ ደርሶብኛል ቤት።
ምን አይነት ማስጠንቀቂያ?
ወደሽ ሳይሆን ለግድሽ ቤት ትሄጃለሽ ዛሬ።
ማስጠንቀቂያው እንግዲህ ይሄ ነው። አትሄድም የሚለው ነው ማስጠንቀቂያው። ብሩኬ አትሄድም፣ የምትሄድ ከሆነ ከባድ ነው እንግዲህ የሚከተለው።
ናፍቃኛለች።
ይዛትና ብላኝ ነው።
ደስ ይለኛል።
እኔም ደስ ይለኛል እኮ በወስድሽ፣ ግን እባክሽን እባክሽን።
ምንድን ነው ያስፈራክ?
ከኔ ጎን ሁኚ። እሺ።
ማለት?
እሺ በይ። እኔ አላውቅም። ሀይሚን ይዛትና እፈልጋለሁ ነው ያለችኝ።
መሆን አትችልም። በነገራችን ላይ ለምንድነው መሆን የማትችለው መሰላችሁ? ብዙ ጊዜ ሴቶች በቃ እንደዛ ናቸው አይደለ? የወንዱ እናት በጣም ሲወዷችሁ ምናምን ነገር በባላችሁ ላይ ከእናቱ ጋር የምትተባበሩት ነገር ናቸው ደስ የሚለው። ያው ግን እያመመንም ቢሆን ደስ ይለናል በጣም እውነቱን ስነግራችሁ። እና ዛሬ ከብሩኬ ጋር እንደማትሆን እርግጠኛ ነኝ። ያው ከእናቷ ጋር ከሙሽዬ ጋር የምትሆነው።
የኔ ውድ ይቅርታ አድርግልኝ። ከዚህ በኋላ በምንም ነገር ካንተ ጎን መሆን አልችልም እና ይቅርታ አድርግልኝ። እሺ አልችልም። ተናድጄብሃለሁ።
ከሙሽዬ ጋር።
ማታ እያወራን በ text ትተኸኝ ተኛ።
የሚያውቅ ያውቀዋል ማለት ነው። እንደዚህ ያሉ ሰዎች አሁን ናድዷችሁ በቃ ማታ እያወራችሁ ምን እያላችሁ እናንተ ከዛም እነሱ እንቅልፋቸው ቸው ደህና ደር እንኳን የማይል ሰው።
እንደዚህ እኮ አይወራም።
ይወራል። ለምን ደግሞ አይወራም?
ማታ ነው የተኛሁት። ከትላንት ወዲያ አዳር አልወራንም እኔ እና አንቺ።
ይሁና።
ማታ ተኛሁ። ከትላንት ወዲያ ስላልተኛሁ ማታ ወሰደኝ።
በፈረቃ ነው የምተኛው አንተ። እንደዚህ እንደ ፍቅር በፈረቃ አለ እንዴ? ተው እንጂ ብሩኬ ተው ተው።
ሲጀመር ስንት ሰዓት ነው የተኛሁት?
ደህና ደር ይባላል።
እንዲህ እንዳልቆነጠረሽ እሺ፣ ደህና ደህና አደርሽ?
ደህና ደር ይባላል። እሺ። አደር።
አድራለች። በቃ ዋናው ማደሪሽ ነው።
እና ለምን ፈራ ታዲያ? ጥፋት አጥፍተሃል?
አላጠፋሁም። ነይ እንሂድ በቃ እሺ።
ቀላል አጠፋህ እንዴ? እንዴ ካልሄድኩ ብለህ እኛን ሁሉ እስከ ማስከፋት ድረስ አጥፍተሃል እንጂ በጣም።
እሺ፣ ግን ተፈልጊያለሁ።
እና እኔ አጥፍቻለሁ ጥፋት።
ፈጣሪ ማለት ለበጎ ያድርገው።
አሜን።
ጥሩ ነገር ያሰማን።
አሜን።
አሜን።
እንዴት ነሽ? ሰላም ነው?
ደህና ነሽ?
ደህና። እየጠበኳችሁ እኮ ቆያችሁብኝ። ምን ነው አልሄድም አለች?
ኧረ አላለችኝም።
ኧረ አላልኩም።
ብለሽ ነው?
ኧረ አልሄድም አላልኩኝም።
ያው እንግዲህ አሁን ነው ጉዱ የሚፈላው እንግዲህ የብሩኬ ማለት ነው።
በደስታ ነው የምሄደው። ሙሽ ጠርታኝማ እኔ ደስ እያለኝ ነው የምሄደው ብዬዋለሁ።
ነይ ነይ፣ እዚህ ጋር ሁኚ፣ እዚህ ጋር ይሻለኛል።
ሊመከር ነው እንግዲህ አሁን ብሩኬ ያው ቪዲዮውን ሙሽዬ አይታለች እሄዳለሁ የሚለውን፣ ሀይሚ ደግሞ ስታለቅስ ያንን አይታለች እና በጣም በዛ ተበሳጭታለች ማለት ነው። እና ያው እንግዲህ አሁን ምራት ጋር የሆነ ድምፅን ከፍ አድርጎ ትንሽ ይከብዳል አይደለ? ለዛ ሲባል ትንሽ ድምጿን ዝቅ አድርጋ በምክር በሚመስል ነገር ቁንጢጥ በሉት በቃ የቃላት ቁንጢጥ እየደረሰበት ነው ብሩኬ፣ እሱን ያስተናግዳል ማለት ነው።
ጠፋችሁብኝ።
ቆይ አስቸግራኝ
እኮ እኔም አውቄያለሁ። አስቀይመሃታል በጣም።
ምን አድርጌ?
አይ እያለቀሰች እኔ ሀብቴ ያሳይቶኛል በቪዲዮ እና ለዛ ነው ጥራቸው ያልኩትም እንዳትለቂያቸው ይመጣሉ ብሎ
ማሀብቴ
ነግሮኝ ነው።
እንዲህ ያለ ጓደኛ ይኑራችሁ። እንግዲህ አያችኋል፣ ሀብቴ የሚባለው ጓደኛቸው የሁለቱ አንድ ላይ መሆን እቺ አጋጣሚ በጣም ጥሩ አጋጣሚ ነች። ብሩኬን ለማስቀረት እቺ አጋጣሚ ወሳኝ አጋጣሚ ነች። ሀይሚ ግን አያችኋል ምሁር ናት በጣም እውነት። ምክንያቱም አስባበት calculate አድርጋ ምናምን እዛ ከሙሽዬ ጋር ተባብራ እንደምታስቀረው ስለምታውቅ ቀጥታ ቡታጅራ አራዳ ናት የምር።
ቶሎ እንትን በላይ ያልኩህ እንደዛ ነው። አንተ ደግሞ የት ነው እሄዳለሁ የምትለው?
ያ ሳቅ በሳቅ ሆናለች።
የሆነ ስራ አልሰራ እኮ ነው፣ ስራ ነበርና እዛ
እሷን ለቀህ የት ትሄዳለህ ታዲያ?
ይሄ ነው ከባዱ ጥያቄ እንግዲህ ስራና ሃይሚን ይለያያሉ እኮ በቃ ይለያያሉ፣ አይገናኙም። ኧረ ተው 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 ብሩኬ ተው ተው ተው።
አታሳዝንም? እንደዚህ እያለቀሰች
ኧረ ታሳዝነኛለች።
ደስ አላት በጣም ሳቅ በሳቅ ሆነች።
አንተስ ለምንድን ነው እዛ ሀገር የምትሄደው?
እኔ ማለት ስራ ነው። እሺ
አሁን ቻው ልትለኝ ነው የመጣው?
ኧረ አይ ምንም ዝም ብሎ ነው።
ዝም ብሎ ሰው ይጣላል? አይጣላም።
እንግዲህ ለምን እንደተጣሉ እንዲህ ዝም ብላችሁ ለምን ትጣላላችሁ ነው። ምክንያቱም ባለፈው ተመክረው ነው የሄዱት፣ እንደገና ተመልሰው አሁን ደግሞ ተጣልተው ትክክል አይደለም። እናንተ አሁን ሰው የምትመክሩበት ደረጃ ላይ ሆናችሁ እንዴት ነው ሰው ሊመክራችሁ ሊቆጣችሁ የሚችለው እያለቻቸው ነው እንግዲህ።
ነበር ነው።
ምንድን ነው የማትግባቡ? እንደዛ ለምኜ እንደዛ እንትን ብዬ አስማምቻችሁ የገና ዕለት ነው አይደል? አይሚ እኮ አንቺ እግዚአብሔር ያክብርሽ።
ያው
ግን ይዛትና ስለው ቶሎ መምጣትሽ በጣም ክብር ያለሽ ልጅ ነሽ። ተባረኪ።
አሜን።
አንተ ግን ጥፋተኛ ነህ።
ተፈረደበት። በቃ እውነት ትክክለኛ እናት ናት። በቃ እውነት በቃ ትክክለኛ እናቶች እንደዚህ ነው የሚያደርጉት። ምክንያቱም ጥፋተኛውን ጥፋተኛ ነው የሚሉት። ስለዚህ እስካሁን ብሩኬን እኛ ጥፋተኛ ነህ ስንለው የነበረው ትክክል ነው ማለት ነው። ቅድሚያ መስጠት ላለባችሁ ነገር ቅድሚያ ስጡ በህይወታችሁ ውስጥ። እውነቴን ነው የምነግራችሁ። ቅድሚያ መስጠት የሌለባችሁን ነገር ቅድሚያ ብትሰጡ ተመልሳችሁ ያንን ነገር ላታገኙት ትችላላችሁ። ስለዚህ በህይወታችሁ ውስጥ ስለምንድን ነው ቅድሚያ የምንሰጠው የሚለውን ነገር በደንብ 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 ማሰብ አለባችሁ ማለት ነው። አንዳንድ ጊዜ ሌላ ነገር እናስቀድምና ከዛም በኋላ ስንመለስ ያንን ነገር እናተዋለን፣ ማጣት የሌለብንን ነገር ማለት ነው። ስለዚህ ቅድሚያ ልንሰጠው የሚገባውን ነገር በደንብ መለየት ያስፈልገናል ማለት ነው።
እኔ እኮ ምንም አላጠፋሁም። ምን አጠፋሁ? እሺ አውሪ። እኔ
እሱ ይሄዳል።
ምክንያቱም የት
የተጣላ ነው መጀመሪያ በሌላ ነገር ነበር፣ ግን ከዛ እሱ ደግሞ
ሌላ ወሬ
እሺ፣ የት ነው የሚሄደው?
እሄዳለሁ አለ ዱባይ።
ለምን?
ስራ ነበረብኝ ነው። እሺ
አሁን አንተ ለመሄድም ካሰብክ እሷን ይዛሃት አንድ ላይ መሄድ
እሷ መሄድ የምትችል አይመስለኝም እኮ ነው።
ለምን?
ይሄ ነው እንግዲህ እሷ መሄድ አትችልም ነው በቃ ከትላንትናም ጀምሮ ማለት ነው። ስለ ፓስፖርት ምናምን ነገር ነው ያወሩት። ፓስፖርት እናንተም እንዳላችሁት ቤተሰብ ብዙ ሰዎች comment ላይ ጽፋችኋልና የ3 ቀን ፈጣን 3 ቀን 3 ቀን ነው 2 ቀን እንደዚህ ነው በቃ ፈጣን ይወጣል። ምንም ችግር የለውም። ይዟት መሄድ ቢያስብ ይዟት ይሄዳል። ምንም በቃ ማለት የመሄድ ሀሳቡ የላቸውም። ለዛ ነው።
አንድ ፓስፖርት የላትም፣ ሁለት ብዙ ማስተካከል ግዴታ እዛ ማውራት አለብኝ። እነሱንም በባዶ ሜዳ ይዣት ሄጄ አጉል ማድረግ አልፈልግም።
በቃ አንተም ይቅርብህ ታዲያ ለምን ትሄዳለህ?
በቃ ይሄ ነው በቃ። ምክንያቱም ከእሷ የሚበልጥ ነገር ስለሌለ ቀርተህ ከእሷ ጋር እዚሁ ስራ መስራት ነው በቃ። እሷ ገንዘቡን መተካት ይቻላል።
ኦሆ እና እሺ፣ እሷስ እንዴት ምን ይሄ የምታለቅሰው ነገር ጥሩ ነው ለአንተ?
ያን ሰላም ባልሆነን ሰዓት የወሰንኩት ውሳኔ ነው። ሳናወራ በፊት ምናምን
በቃ ይቅርታ ጠየቅኳት፣ ታረቅን አይደል?
እኮ ታዲያ የመጽሐፍ ቅዱስ ቃል አይደለ? በቃ ያኔ ወሰንክ፣ ምን ችግር አለው? መቀየር ነው። አሁን እኮ ያኔ ተጣላችሁ አትነጋገሩም፣ ዛሬ ግን ታርቃችኋል፣ ትነጋገራላችሁ። አለቀ በቃ። ብዙ ነገር እያወራችሁ ነው እንዴ? የመጽሐፍ ቅዱስ ቃል ነው የማይሻረው ማለት ነው። ስለዚህ ውሳኔዎች ይቀየራሉ፣ ምንም ጥያቄ የለውም።
በቃ አትሂድ።
እኔ ደግሞ አትሂድ ምናምን እያልኩት ነበረ። ማለት በቃ ገንዘብ ከሆነ የሚከስረው ችግር የለውም ሰርተን እናገኘዋለን፣
በቃ ይሄ ነው በቃ
ሁሉም ነገር ይተካል እያልኩት ነው። ግን ደግሞ እሱ ፈቃደኛ ከሆነ መሄድ ከፈለገ ደግሞ መጫን አልፈለግኩም።
ትክክለኛ ነች ሀይሚ ማለት ነው። ምክንያቱም በመጫን ማስቀረት አይቻልም። ልቡ የሄደን ሰው መመለስ ከባድ ነው።
እኔ ራሱ ስልኩ ሳጣ እንደመሆነው ነገር አላየሽም? ወደ አንቺ እደውላለሁ።
እናት አይደለች?
አርፈህ የምትቀመጥ ከሆነ ተቀመጥ በቃ።
አዎ አርፈህ የምትቀመጥ
እንግዲህ የምትወስነው አንተ ነህ ራስህ።
ይሁን እኔ ብቻ አይደለሁም፣ ሙሽም ትፈልጋለች እንድትቀር።
ትክክል ነዋ። ምክንያቱም እናት ናት። አንድ ቀን እንኳን ድምፅን ካልሰማች ትጨነቃለች። ስለዚህ ይሄ እናቶች በጣም ለልጆቻቸው ያላቸው ፍቅር ነው እና
እሺ እስቲ ቆይ ላውራቸው። እሺ ቢያንስ
እሺ አለ በቃ ይኸው አወራቸዋለሁ አለ።
በቃ እኔም እንድትሄድ አልፈልግም።
በቃ
የእኔ እናት ኑሪልኝ።
ክበሩልኝ።
አሜን።
አንቺም እኔ ስጠራሽ እሺ ብለሽ ስለምትመጪ እግዚአብሔር ያክብርሽ።
ስለዚህ ቀርተዋል ማለት ነው። ብሩኬ ቀርቷል።
ክበሪ።
ይሄ ነው እንግዲህ ቤተሰቦች ዛሬ ብሩኬ አረጋገጠ ማለት ነው። ስለዚህ ማተቡ ነው የሚቀረው ማለት ነው። ማተቡን ደግሞ ነገ ይዤላችሁ እመጣለሁ። እስከዛው በያላችሁበት ሰላማችሁ ብዝት ይበል። ቻው።